እዚህ በግዙፍ ሰንሰለታማ ተራሮችና ቋጥኞች ታጥሮም በተለያዩ ብሔረሰቦች ቋንቋና ባህል ደምቆ ከሚገኘው የደቡብ ኦሞ ምድር
ቃላቶች ያጥሩኛል በምን
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ውስጥ ካሏት በርካታ ሀገረ ስብከቶች መካከል ከአዲስ አበባ 781 ኪሎ ሜትር ላይ በጂንካ ከተማ የሚገኘው የደቡብ ኦሞ ሀገረ ስብከትም በዚሁ አካባቢ ነው የሚገኘው። በሀገረ ስብከቱ ስር 9 ወረዳዎች ያሉ ሲሆን በእነዚህም የተለያዩ 9 ወረዳዎች እስከ 1998 ዓመተ ምህረት ድረስ የነበሩት አብያተ ክርስቲያናት ቁጥር 29 ብቻ ነበረም። ስለሆነም እነዚህ አብያተ ክርስቲያናት ከሕዝቡ ብዛትና ፍላጎት አንጻር ለምዕመናኑ በገል እንኳ ቢጨሱ የማይሸቱ ሆነው ዘመናት ተቆጥረዋል። በተለይም እኚህ አብያተ ክርስቲያናት የታነጹት ከተማን ማዕከል አድርገው ስለነበር የገጠሩ ሕዝብ መማር እየፈለገ ሳይማር፣ መጠመቅ እየፈለገም ሳይጠመቅ፣ መስቀሉን መሳለም እየናፈቀ ሳይሳለም፣ ዳዊት ዋላ ወደ ውሃ ምንጮች እንደሚናፍቅ ነፍሴ ወደ ሕያው አምላክ ተጠማች እንዳለው ነፍሳቸው አምላክን እንደናፈቀች እንደተጠማች ብዙ ሌሊቶች ነግተው ብዙ ቀኖች መሽተውባቸዋል።
ሰላም በልቤ
ለእነዚህ ሕዝቦች መንፈሳዊ ጥማት አለመርካት ሊጠቀሱ ከሚችሉት በርካታ ምክንያቶች መካከል በተለይ እስከ 1998 ዓመተ ምህረት ድረስ ሀገረ ስብከቱ በሰሜን ኦሞ ሀገረ ስብከት በሞግዚትነት መቆየቱም፣ ብሔረሰቦቹ የሰፈሩባቸው ቦታዎች በእግርና በበቅሎ እንጂ በተሽከርካሪ ፍጹም የማይደፈሩ መሆናቸውን ተከትሎም በሀገረ ስብከቱ በእግርና በበቅሎ ተጉዘው ሊያስተምሩና ሊቀድሱ የሚችሉ በቂ ካህናት አለመኖራቸው፣ ከዚህም በላይ አብዛኞቹ ያሉት አብያተ ክርስቲያናትም በካህናት እጦት ምክንያት የተዘጉ መሆናቸው፣ በከተማው የሚኖሩ ሕዝበ ክርስቲያንና ሊረዱ የሚችሉ በጎ አድራጊዎች እንዲሁም ተቋማትን ጨምሮ ስለ ብሔረሰቡ የክርስትና ፍላጎትና ጉጉት ጭራሽ አለመገንዘባቸው ከብዙ በጥቂቱ ሊጠቀሱ የሚችሉ ምክንያቶች ናቸው። ይሁንና ቅዱስ ሲኖዶስ በቅርቡ ለቦታው በሰጠው ትኩረት ከ1998 ዓመተ ምህረት ወዲህ ሀገረ ስብከቱ እንደ ሀገረ ስብከት ራሱን ችሎ እንዲቋቋም ጳጳስ ተመድቦለት መንቀሳቀስ ከጀመረ ወዲህ ይበል የሚያሰኝ ለውጦች ታይቶበታል፣ እየታየበትም ይገኛል። አብያተ ክርስቲያናትን ለማነጽና ስብከተ ወንጌልንም ተደራሽ ለማድረግ በተደረገው ያላሰለሰ ጥረት ትላንት 29 የነበሩት አብያተ ክርስቲያናት በአጭር ጊዜ ውስጥ ዛሬ ወደ 43 ደርሰዋል። እነዚህ አብያተ ክርስቲያናት የታነጹት ሀገረ ስብከቱ በገዛው ወይም መንግስት በሰጠው መሬት አይምሰላችሁም። ይልቅስ የአካባቢው ማህበረሰብ ርስቱ፣ ጉልቱ፣ ማንነቱ የሆነውን መሬቱን በገዛ ፈቃዱ ቆርሶ ሰጥቶ እንጂ። ይህም የአካባቢው ህብረተሰብ ለዚህች ቤተ ክርስቲያን ያለውን ፍቅርና ጉጉት አጉልቶ የሚያሳይ ታሪካዊ ኩነት ነው። ይህ ብቻ አይደለም። አንደኛው ብሔረሰብ ሲጠመቅ ሌላኛው እኛስ መቼ ነው የምንጠመቀው እያሉ የሚጠመቁበትን ቀን በንጹህ ልቦና መጠባበቃቸው ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ልባቸው ለተሰበረ ቅርብ ነው እንዳለ ቅዱስ ዳዊት በመዝሙሩም፣ እግዚአብሔር መንፈስ ቅዱስም በጥምቀት የሚገኘውን ሀብተ ወልድና ሰማያዊ ልጅነትን ስለ ቅን ልቦናቸው ሲል ሳይማሩ በልባቸው በምስጢር እንደነገራቸው ጉጉትና ፍላጎታቸው ያስረዳል። ደግሞስ በእውነት ስለ እውነት ቢጓጉም ለእነዚህ ሕዝቦች ወደ እግዚአብሔር ከመቅረብ የተሻለ ምን ነገር አላቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦም በጥምቀት ስለሚገኘው ልጅነት እንዲህ ብሏል። እስከ ዓለም ዳርቻ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ይህም ኃይለ ቃል የሚያስረዳን ነገር ቢኖር የጠፉትንና የባዘኑትን ፍለጋ ሐዋርያት ወንዝ ተሻግረው ተራሮችን አሳብረው እስከ ዓለም ዳርቻ ድረስ መሄድ እንደሚጠበቅባቸው ነው። የኢትዮጵያ ቤተ ክርስቲያንም በክርስትናው ለሌሎች የአፍሪካ ሀገሮች ባለ ዕዳ ናት ይባላል። ምክንያቱም በጉያዋ ያሉ ያልደረሰችባቸው፣ ያላጠመቀቻቸውም፣ ያላስተማረቻቸውም ብዙ ምዕመናን በስሯ አሉና። ከእነዚህም በርካታ ልጆቿ መካከል እግዚአብሔር ጊዜው ሲደርስ ይኸው እነዚህ ልጆቹ በጥምቀት ሀብተ ወልድና ስመ ክርስትናን አግኝተው ነጭ ለብሰው እግዚአብሔር በከሃሊነቱ ላደረገላቸው ሁሉ ምስጋናን ሊያቀርቡ ቆመዋል። ለዘመናት የዚህን ሀገረ ስብከት ሐዋርያዊ ሥራ ፈታኝ አድርጎት የቆየውና አሁንም ያልተቀረፈው ችግር ቢኖር ትምህርቱ በትርጉም መሰጠቱ ነው። ስለዚህ ይህንን ችግር በዘላቂነት ለመፍታት አሁን ከብሔረሰቡ ልጆቹን መልምሎ በቋንቋቸው የሚሰብክ መምህር፣ የሚቀድስ ዲያቆን በመንፈሳዊ ተቋማት አስገብቶም በጀት በጅቶ ማሰልጠንና ስብከተ ወንጌልንና ክርስትናን ለሕዝቡ በሚፈልጉት ፍጥነት ተደራሽ ለማድረግ መተኪያ የሌለው መፍትሄና አቋራጭ መንገድ ሆኖ ተገኝቷል። እስከዚያው ግን የበሉትን በልቶ የጠጡትን ጠጥቶም በተቀመጡበት ተቀምጦ ባዩበት ዓይኑ አይቶና ተረድቶም በትርጉምም ቢሆን ሊገባቸው በሚችል ቋንቋም እነሱ የሚናፍቋት ቤተ ክርስቲያን እንደምትናፍቃቸው የእመቤታችንና የቅዱሳን ምልጃ በሕይወታቸው ሁሉ እንደሚረዳቸው በእውነት ማስተማርና ከዚህም አልፎ ዛሬ የምትታነጸዋን ቤተ ክርስቲያን ተረክበው ለቀጣዩ ትውልድ የሚያስተላልፉ ሕፃናትን ለነገ ዛሬ ማዘጋጀት ያስፈልጋል። ለዚህም ደግሞ ሕፃናትን በማቅረብ ከእነሱ ጋር ዝቅ ብሎ ጊዜ ሰጥቶ በማስተማር ትውፊትን ተሸጋጋሪ ማድረግ የዚህ ሀገረ ስብከትና የሀገረ ስብከቱ ሐዋርያት ቀጣይ ትልቅ የቤት ስራ ነው።
ቋንቋ ላውራው ቃላቶች ያጥሩኛል፣ በምን ቋንቋ ላውራው ቃላቶች ያጥሩኛል።
አሁን በዚህ ሀገረ ስብከት የተጀመረው ስራ እግዚአብሔር አለበትና እንደ ሰደድ እሳት በየዕለቱ እየሰፋ እየጨመረ ሊቆም በማይቻል ሁኔታ መንፈሳዊ መነቃቃትን በሕዝቡ እየጨመረ ይገኛል።
ግንባታ ላይ ገንዘብ ያዥ
የህንጻ ሰሪው ገንዘብ ያዥ ነህ።
እና ተተኪ ሰባኪ ነው።
እስቲ አሁን እዚህ እናንተ አካባቢ በጣም ኋላ ቀር ነው፣ በረሃ ነው። ከዚህ በፊት ቤተክርስቲያን ተሰርቶ አያውቅም። እንደው ደሳሳ ጎጆ ውስጥ ነበር እግዚአብሔርን ስታመልኩ የነበረው። አሁን ደግሞ ትልቅ ቤተ መቅደስ በመስራት ላይ ነው ያላችሁት። ምን ተሰማችሁ?
አሁን በጣም ደስ ይለኛል። በጣም አባታችን ስራው በጣም በጣም ደስ ይለኛል። ለህዝቡ አሁን በደስታቸው ብዙ እንትና ያለ ነው ለስራው ምን ላይ
ቀጥሎ ምን አስባችኋል? አሁን ቤተክርስቲያኑ በፍጥነት
ቀጥም ከዛ በለጠ ስራ ለመስራትና ማስተምርና መመከር በጣም ይገባል የምል ላይ ነው።
በጅምር እየታየ ያለው እንቅስቃሴም ለጋሹንና የአካባቢውን ህብረተሰብም የሚያረካ ሆኗል። ከለጋሹ የሚሰበሰበው ገንዘብ በገጠር ላለችው ቤተ ክርስቲያን ግድግዳና ጣሪያ እየሆነ መጥቷል። በዚህ ሀገረ ስብከት ተጨባጭ እንቅስቃሴ ከተጀመረ ወዲህ ሌሎች 15 አብያተ ክርስቲያናት ለመገንባት የመሰረት መስቀል ተተክሎባቸዋል። እነሱም የተተከለውን የመሰረት መስቀል እየተሳለሙና ቦታውን እያከበሩ ነገን በተስፋ ይጠባበቃሉ።
ተመልከቱልኝ አምላኬን ቸርነት፣ አንደበት የለኝ።
ይህች የሰማይ ደጅ ናት፣ ጻድቃንም ይገቡባታል የተባለውም በእውነት ለሚያምኑና በከተማ ለሚገኙ ካቴድራሎች ብቻ አይደለም። በዚህ በገጠርም ላለች በሳር ቤት ውስጥም ለምትገኘዋ ቤተ ክርስቲያንም ጭምር እንጂ። ማን ያውቃል፣ የነገው ትውልድ በቋንቋው ሲማርና ሲያስተምር በወርቅና በብር የተለበጠ ቤተ ክርስቲያንን ይሰራባት ይሆናል። እንደ ዳዊት ቤትህ ተሰርቶ አምሮበት ከጎጆና ሳር ወጥቶ በወርቅና በብር ተለብጦ ካላየሁ አልተኛም። ለዓይኖቼ እንቅልፍ፣ ለሽፋሽፍቶቼም መኝታ፣ ለጉንጮቼም እረፍትን አልሰጥም። የላመ የጣመ አልበላም፣ የሞቀ የደመቀም አልለብስም የሚል አዲስ ትውልድ ጌታ እግዚአብሔር ለሕዝቡ ያስነሳለት ይሆናል።
በልቤ ተሞልቷል። በምን
እግዚአብሔር የፈቀደላቸው መምህራን ያን አስቸጋሪ መንገድ አቋርጠው ተጉዞም በትርጉም በማስተማር ሀገረ ስብከቱን በብዙ እየደገፉ ነገም ለመደገፍ ቃል እየገቡ በዚህ የዋህና ቅሩበ እግዚአብሔር የሆነ ሕዝብ ላይ መስራት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለንተናዊ እድገት መስራት መሆኑን አረጋግጠዋል። ጌታ እግዚአብሔርም እንዲህ አለ፣ ወደ ሕዝቤ ማንን ልላክ? ማን ነው ደፋር፣ ጨለማን የማይፈራ፣ ጨለማን ገፎ ብርሃን የሚፈነጥቅ፣ ሻማ ሆኖ ቀልጦ ለጨለማው ዓለም የሚያበራው? ደግሞም ጌታችን ደቀ መዛሙርቱን እንዲህ ብሏቸው ነበር፣ ወደምትገቡበት ከተማ ሰላም ለዚህ ቤት በሉ፣ የሚቀበላችሁ ሰላም ይሆንለታል። እንዲህ በእልልታና በተኩስ በደስታ ቤተ ክርስቲያንና ሐዋርያትን የምትቀበል ይህች መንደር በእውነት እንዴት ያለ ሰላም ይሆንላት ይሆን?
እረኛዬ ከኔ ዘወትር አይርቅህም። ኑ ተመልከቱልኝ አምላክን ቸርነት።
ይህ ብቻ አይደለም። የዚህ አካባቢ ህብረተሰብ ቀዳማዊ ታሪካዊ መሆኑን የሚገልጹም በርካታ የታሪክ አሻራ ያረፈባቸው ጥንታዊ የቤተ ክርስቲያን ቅርሶች የሚይዝና የሚንከባከባቸው በማጣታቸው በምስጥና በብል መበላታቸው አንጀትን የሚበላና ልብን በሐዘን የሚያደማ በቦታው ያሉ ወቅታዊ እውነቶች ናቸው። ለጥናትና ምርምር የሚሆኑ ታሪካዊና መጽሐፍ ቅዱሳዊ አባባሎች እንዲሁም በርካታ መንፈሳዊ እሴቶች በእነዚህ ህዝቦች ማንነት ውስጥ ተቀብሮ ያለ እምቅ ሀብት ነው። ስለዚህ መምህራን ወደ እነዚህ ህዝቦች ዓይናቸውን ሊያደርጉና ሊሰሩ ይገባል።
ትምክህት እንደ ልቤ ልሂድ የሞት አበጋዝ ሆይ ተስፋችን።
እርግጥ ነው ህዝብን ማስተማር የባዘኑትን በዱር በገደል በተራራና በሸንተረሩ መፈለግ ጭው ባለ በረሃም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ለመቀደስና ለመባረክ የጥብርያዶስና የጌርጌሴጤን ባህር ተሻግሮ ህዝቡ ጋር ደርሶ ለማስተማር ድፍረትና የሐዋርያነት ቁርጠኝነት የእነ አትናቴዎስና የነ ቄርሎስ ጽናትን ይጠይቃል። ግን ደግሞ እግዚአብሔርን የያዘና ፈቃዱን የለመነ ሁሉ ይከናወንለታልና ሀገረ ስብከቱ ከብዙ በጥቂቱ ያሰበውን መስራትና መፈጸም ጀምሯል። ይህ ብቻ አይደለም። ህብረተሰቡ የነገዋ ቤተ ክርስቲያን ራእይዋ ብሩህ እንዲሆን በጌጠኛ ቤትህ ልማት ይሁን እንዳለ ቅዱስ ዳዊት በየአጥቢያው የልማት ቦታ አዘጋጅቶም እያረሱ ቤት እየሰሩም የነገዋ ቤተ ክርስቲያን የራሷ የሆነ የልማት ቦታ እንዲኖራትና ከሚሰሩት አዳዲስ ቤተ ክርስቲያን የሰነቁት ተስፋ ትልቅ ነውና ቅዱስ ጳውሎስ በመልእክቱም እምነት የማናየውን ነገር የምናይበት የመንፈስ ቅዱስ መነጽር ነው እንዳለም በመንፈስ ቅዱስ መነጽርነት የነገዋን ቤተ ክርስቲያን የነገዋን ቀያቸውን ዛሬ አይተው በቋንቋቸው ዘመሩም።
ኢትዮጵያዊ ቀለም ለብሰውም ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ አባታችን ቅዱስ ዳዊት፣ እነሱም በኢትዮጵያዊ ማንነት ቤተ ክርስቲያንን አከበሩም። እንደ አባቶቻችን ሰንደቃችንን ሰንድቀውም ታቦትን ማክበር፣ አዲስ መዝሙር ማሰማትን ጀመሩም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እያሉም ድምፃቸውን ከፍ አድርገው በምድራቸው በአካባቢያቸው ላይ እግዚአብሔር ስላደረገላቸው ድንቅ ነገርም የሚዘምሩበት የሚያመሰግኑበትም ጊዜ እየቀረበ መጥቷል።
ከወገኔ ጋራ እዘምራለሁ፣ በደስታ ባሴት ስሙን ጠራለሁ። ምግብና መጠጤ አምላኬ ነውና ሌሊት አቀርባለሁ ለጌታ ምስጋና፣ ሌሊት አቀርባለሁ ለጌታ ምስጋና።
እንደነሱ ጥያቄ ብዙ መስራት ብዙ ማድረግ ይፈለግብን ነበረ። ከአቅማችን በላይ በመሆኑ የአቅማችን ያህል እየተንቀሳቀስን እያስተማርን እያጠመቅን እንገኛለን። በምኞት ላይ በመዘጋጀት ላይ የሚገኙ ያሉ ወገኖችም እንዳሉ በሰፊው ተረድተናል። በ16ቱም ብሔረሰብ በመሄድ ቦታ አቀበት ቁልቁለት ስርዓተ ጥምቀት ሳይፈጸምላቸው ለብዙ ዘመን የቆዩ ወገኖቻችንን ቀሪዎቹም እንዲጠመቁ የተጠመቁትም የአምልኮት ቦታ ማለት ቤተክርስቲያን እንዲሰራላቸው፣ ካህን እንዲቀጠርላቸው፣ አስተማሪ እንዲመደብላቸው አስፈላጊ ስለሆነ ይህንኑ የሰሙ ወገኖቻችን በውጭም በሀገርም ውስጥ ያሉ ርብርቦሽ እንዲያደርጉ ለወገን ደራሽ ወገን ስለሆነ ለእነዚህ ወገኖቻችን በሚያልፈው ገንዘብ የማያልፈውን ክብር ለማግኘት አስቀድሞ በዚህ ዓለም ሳለን መልካም ስራ መስራት ያስፈልጋልና ለእነዚህ ወገኖች እንድንደርስላቸው እንድትደርሱላቸው ጥሪዬን መልእክቴን ለማስተላለፍ ነው።
በደስታ ስዘምር ትዝታው ልዩ ነው ህሊና ሲሰ
የደቡብ ኦሞ ሀገረ ስብከትም እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል በማለት በአካባቢው የተጀመረውን አበረታች እንቅስቃሴ ለማስቀጠል እንደ ደራሽ ውሃም ድንገት በየዕለቱም አጥምቁን እያሉ ያሉትን ለማጥመቅ የመሰረት መስቀል የተጣለባቸውን ቦታዎች ስራ ከፍጻሜ ለማድረስ በእቅድና በጥናት በኮሚቴው አማካኝነት ቀርጾም እንቅስቃሴውን በስፋት ጀምሯል። ላያስችል እግዚአብሔር አይሰጥምና ይህንን ከባድ ስራ እንድንሰራ የሰጠን ጌታ እግዚአብሔር ነውና ሁሉን ያስችለናል ብለን እነሆ ተነስተናል። እኛ እንነሳለን፣ የሰማዩ አምላክ እግዚአብሔር ያከናውንልናል። የነህምያ መንፈሳዊ ቃል የዚህ ሀገረ ስብከትና ኮሚቴው መርህ ቃል ነውና እርሶም ከዚህ ታሪካዊ ኩነት ይካፈሉ ዘንድ አብረውን ይነሱም።
አምላክን ቸርነት አንደበት የለኝም ስራውን ለማውራት፣ ሰላምህና ፍቅር በልቤ ተሞልቷል። በምን ቋንቋ ላውራው ቃላቶች ያጥሩኛል። በምን ቋንቋ ላውራው ቃላቶች ያጥሩኛል።
ቢናጉ የጥፋት አጋንንት እጅጉን ቢተጉ እኔን የሚጠብቅ ዓይኑን አይሰውርህም። እረኛዬ ከኔ ዘወትር አይርቅም። እረኛዬ ከኔ ዘወትር አይርቅም። ኑ ተመልከቱልኝ አምላክን ቸርነት፣ አንደበት የለኝም ስራውን ለማውራት። ሰላምና ፍቅር።
ገጸ በረከቴ ድንግል ማርያም እመካብሻለሁ እስከ ዘላለም። ጌታን ያየሁብሽ ድንቅ መስተዋቴ ስጦታዬ ነሽ ሀብት በረከቴ። ገጸ በረከቴ ድንግል ማርያም እመካብሻለሁ እስከ ዘላለም። ጌታን ያየሁብሽ ድንቅ መስተዋቴ ስጦታዬ ነሽ ሀብት በረከቴ። ስጨነቅ ስተክዝ በዚህ ዓለም ኑሮ የጓዳዬ ሙላት በጉድለት ተሰብሮ በመስቀል ላይ ሆኖ በፍቅሩ ጎበኘኝ የጭንቅ አማላጇን እናቱን ሸለመኝ። ኪዳነ ምሕረት እመቤቴ እጠራሻለሁ ነይ እናቴ። ኪዳነ ምሕረት እመቤቴ እጠራሻለሁ ነይ እናቴ። ገጸ በረከቴ ድንግል ማርያም እማጸንሻለሁ እስከ ዘላለም። ጌታን ያየሁብሽ ድንቅ መስተዋቴ ስጦታዬ ነሽ ሀብት በረከቴ። ነፍሴ ለመለመች በአማላጅነትሽ እናቴ ነሽና ማንም የማይተካሽ። አፌ አይሰለቸው ስምሽን በመጥራቴ ስጠግብ እኖራለሁ በመላ ሕይወቴ። ኪዳነ ምሕረት እመቤቴ እጠራሻለሁ ነይ እናቴ። ኪዳነ ምሕረት እመቤቴ እጠራሻለሁ ነይ እናቴ። ገጸ በረከቴ ድንግል ማርያም እመካብሻለሁ እስከ ዘላለም። ጌታን ያየሁብሽ ድንቅ መስተዋቴ ስጦታዬ ነሽ ሀብት በረከቴ። የሕይወቴ መቅደስ አንቺን አድርጌያለሁ በልቤ ጽላት ውስጥ አስቀምጬሻለሁ። የኑሮዬ መቅረዝ መብራቴ እንደሆንሽ ሁሌም ትኖሪያለሽ በውስጤ ታትመሽ። ኪዳነ ምሕረት እመቤቴ እጠራሻለሁ ነይ እናቴ። ኪዳነ ምሕረት እመቤቴ